በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማምላክ የወላዲተ አምላክ የአስራት የበረከት የቃል ኪዳን ልጆች፣ የቅዱሳን ባለሟሎችና አክባሪዎች በያላችሁበት የእግዚአብሔር ሰላም ፍቅር ይብዛላችሁ። እንዴት ናችሁ? ደህና ናችሁ ወይ? ውድ የኬብሮን ዩቱብ ተከታታዮቻችን እንደተለመደው ዛሬም በቅዱሳን አንስት ታሪክ መጥተናል። ዛሬ እንደ እግዚአብሔር መልካም ቅዱስ ፍቃድ ወር በገባ በ25 ወይም ደግሞ በ15 የምትከበረው እናታችን ቅድስት ሳራ የእሷን ታሪክ ይዘንላችሁ ነው የቀረብነው። ይቺ እናታችን ቅድስት ሳራ ያው በብዛት ለራሷ ቀን ተለይቶላት የለም። ሚያዝያ 25 ቀን ነው ዓመታዊ ክብረ በዓሏ። ግን ወር በገባ 15 ወይም ደግሞ በ25 ትከበራለች ማለት ነው። ዛሬ የምናወራው በሶሪያ አንጾኪያ ተወልዳ ያደገችው በዘመነ ሰማዕታት ከነበሩት አንዷ የነበረችው እናታችን ቅድስት ሳራ ስለሷ ታሪክ ነው የምተርክላችሁ። እግዚአብሔር አምላክ እርሱ በነገሮች ሁሉ ይቅደምልኝ። ተከታተሉኝ። እንግዲህ እናታችን ቅድስት ሳራ በዘመነ ሰማዕታት ከነበሩት ክርስቲያኖች አንዷ ናት። ተወልዳ ያደገችው ቅድም እንዳልኩት በሀገር አንጾኪያ ወይም ደግሞ ሶሪያ ውስጥ ነው። ለክርስቲያን እንደሚገባ አድርገው በመንፈሳዊ ሕይወት እናትና አባቷ ኮትኩተው አሳድገው ያው በስርዓተ ተክሊል አግብታለች። ከዚያ በኋላ የመከራ ዘመን ሆነባቸው። የመከራው ዘመን እየገፋ ሲመጣ ባሏ በሃይማኖቱ በጣም ደካማ ነበረ። ሕይወቷ በዛ ላይ ይመሰቃቀላል። ይቺ ቅድስት እናታችን ከዛ በመሀል ላይ ደግሞ ነፍሰ ጡር ነበረች። እንደዚህ ጦርነቱ እየገፋ ሲመጣ ማለት ነው። ከዛ መንታ ልጆችን ወልዳ ልጆቿን ክርስትና ለማስነሳት ምድረ ሶሪያ ዞረች። ግን ምንም ነገር አልቻለችም ነበረ። ምክንያቱም ከመከራ ብዛት አብያተ ክርስቲያኖች በጣም ተቃጥለው ነበር፣ ፈርሰው ነበረ። ቀሪዎቹ ካህናት ደግሞ ምዕመናንም አልቀው ወይም ደግሞ ወደ ሌላ ቦታ ሸሽተው ነበርና ልጆቿን አላስጠመቀችም ነበር። እናታችን ቅድስት ሳራ ደግሞ ልጆቿ የስላሴ ልጅነት ሳያገኙ እንዴት ሊሞቱብኝ አይደለ በማለት በጣም እንቅልፍ ሊወስዳት አልቻለም ነበር። ከዛ ሕይወቷ አደጋ ላይ የሚጥል ግን ደግሞ መንፈሳዊ ውሳኔ ወሰነች። እንግዲህ ለአንዲት ሴት ልጅ እንደዚህ መወሰን በጣም ከባድ ነው። ከዛ ከሶሪያ ተነስታ በመርከብ ተጭና ወደ ግብጽ ሄዳለች። ከዛ በውሃው መካከል ላይ ሲደርሱ ልጆቿን ይዛ ማለት ነው ታላቅ ማዕበል ተነሳ። ከዛ ታንኳው ተናወጠ ማለት ነው። በጣም ሲናወጥ በዚያ ጊዜ ቅድስት ሳራ እጅጉን በጣም ደነገጠች። ልጆቿም ደግሞ ጥምቀትን ሳያገኙ መሞታቸው ነውና በእምነት ወደ ፈጣሪዋ ጸለየች ማለት ነው። እሷ ያው ልጆቿን ለማስጠመቅ ብላ ነበረ ወደ ግብጽ ምድር ያወረደችው። ግን ደግሞ ያው አጋጣሚ እግዚአብሔር ስራ ታንኳው ሲናወጽ ከዛ ጸለየች ወደ ፈጣሪዋ ማለት ነው። ከዛ ሁለቱን ልጆቿን ወስዳ በባህር ላይ በአብ በወልድ በመንፈስ ቅዱስ ስም አጥምቃ ከጡቷ አካባቢ ላይ እንትን ብላ ትንሽዬ ደም እንትን ብላ አድምታ ማለት ነው። ከዛ በሜሮን አምሳል ቀባችው ማለት ነው። በአብ በወልድ በመንፈስ ቅዱስ ብላ ከባረከች በኋላ ከዛ ድንገት ግን በዚያ አፍታ ማዕበሉ ጸጥ አለ። እሷ በሃይማኖቷ ጠንካራ ስለነበረች እርሷም እያደነቀች ወደ ግብጽ ደርሳ ሊቀ ጳጳሱ ቅዱስ ጴጥሮስ ግብጽ ምድር በደረሰች ጊዜ ማለት ነው ሊቀ ጳጳስ ቅዱስ ጴጥሮስ እሱን አገኘችው። ከዛም በኋላ አጥምቅልኝ አለችው። ቅዱስ ጴጥሮስ ደግሞ ስርዓቱን አድርሶ ሊያጠምቃቸው እንትን ብሎ ወዶ ማለት ነው። ከዛ ባልዲውን ሲዘቀዝቀው ውሃው ይረጋበታል ሊያጠምቃቸው ልጆቹ ማለት ነው። ከዛ ደግሞ ሁለተኛም ሶስተኛም ሲሞክረው አሁንም ደግሞ ይረጋበታል። ከዛ ሌሎቹን ህፃናት ግን እሱ አጥምቆ ጨርሷል። የቅድስት ሳራ ልጆች ቅዱስ ጴጥሮስ ሲሞክረው ሊያጠምቃቸው በአብ በወልድ በመንፈስ ቅዱስ ስም ጡቷን አድምታ ባርካ በሜሮን አምሳል አጥምቃቸው ስለነበረ ያን ጊዜ ግን ያው መንፈስ ቅዱስም ቀርቧ ስለነበረ ያጠመቀው መንፈስ ቅዱስ ነበረ፣ እሷ ጽናት ስላላት። ግን ደግሞ ካህን ስታገኝ ቅዱስ ጴጥሮስ ሊያጠምቅ ሲል ሁሉንም አጥምቆ ከሷ ልጆች ሲደርስ እጅግ በጣም አስገራሚ ታሪክ ነበረ። ውሃው ሲረጋበት ነበር ማለት ነው። ከዛ ቅድስት ሳራም ምናልባት በድፍረቴ ምክንያት ይሆናል ብላ በቃ በጣም አዘነች። የሆነው ሁሉ እያዘነች ነገራችው ለአባታችን ለቅዱስ ጴጥሮስ ማለት ነው። ከዛ ቅዱስ ጴጥሮስ ግን እግዚአብሔርን አመሰገነ። እንደዚህም ብሎ ነገራት፣ ፈጣሪ ባንቺ እጅ ስላጠመቃቸው የኔን እምቢ አለ። ልጅ ሆይ ሃይማኖትሽ ትልቅ ነው። ከዚህ በኋላ ስጋውን ደሙን አቀብሎ ባርኮ አሰናበታት። ወደ ሶሪያ ስትመለስ ግን ሌላ የከፋ ነገር ጠበቃት። ባሏ ከሃይማኖት ወጥቶ ክዶ የንጉሱ ዲዮቅልጣኖስን እምነት ተቀብሎ ከዛ ንጉሱ ክርስቶስን ንጉስ ደግሞ ክርስቶስን ካጂ ብሎት እንትና ባሏ ማለት ነው ክርስቶስን ካጂ ብሏት በዛን ጊዜና ዲዮቅልጣኖስ ነበረ እንደዛ ምድረ ሶሪያን እንትን ሲያናውጥ የነበረ ማለት ነው። ከዛ ሃይማኖታዊ ጽና ነበርና እምቢ አለችው ማለት ነው። እንግዲህ በሆዷም ይዛለች፣ መንታ ልጆችም ይዛለች። ነፍሰ ጡርም ሆና መንታ ልጆችንም ይዛ እንደዛ በጡቷ ማዕበሉ ሲናወጽ አጥምቃ ግብጽ ምድር ወርዳ ቅዱስ ጴጥሮስን አግኝታ ያው እሱም አላጠመቃቸውም። የአባታችን በረከት ይደርብንና ያው እግዚአብሔር አምላክ በሷ አድሮ መንፈስ ቅዱስ ስላጠመቃቸው እሱም ባርኮ ስጋ ደሙን አቀብሎ ነው ወደ ግብጽ ወደ ሶሪያ ምድር የላካትኝ። ግን ደግሞ ስትመለስ ባለቤቷ የዲዮቅልጣኖስን እንትን ተቀብሎ የንጉስን ማለት ነው። ከዛ ንጉስ ክርስቶስን ካዢ የት እንደነበርሽም ተናገሪ ብሎ በጣም ማሰቃይቷት ነበረ። ከዛ ደግሞ ሃይማኖቷ የጸና ስለነበረ እሷ እምቢ አለች። በዚህም ምክንያት አንድ ልጇ በሆዷ ሌላኛውም ደግሞ በጀርባዋ አድርገው በእሳት አቃጥለው ገለዋታል ማለት ነው። በዲዮቅልጣኖስ ዘመን የተገደለችው። እንግዲህ ቤተክርስቲያን ደግሞ ሚያዝያ 25 ቀን ታከብራታለች ቅድስት ብላ ከልጆቿ ጋር ማለት ነው። ልጆቿም ሰማዕቱ ነው፣ አብረው ነው እንትን ያሉት። ልጆቿንም እሷንም በአንድ ላይ ዲዮቅልጣኖስ እንትን ስላቸው ስላስገደላቸው ከነ አቡነ ገብረ ማርያም ጻዲቅ ዘኢትዮጵያና አባ አቡነ ባህታዊ እና አቡነ ኑዳ ባህታዊ እንዲሁም ደግሞ ቅድስት ዶራ የምትባል ከነ ቅዱስ መርቆሬዎስ ሰማዕት፣ ቅድስት ቴክላ ሐዋርያት፣ ቅዱስ ዱማዲዮስ ሶሪያዊ ብዙ ቅዱሳን አሉ። ከነሱ ጋራ ነው እናታችን የምትከበረው። እንግዲህ ያው በዘመነ ሰማዕታት ከነበሩት አንዷ እናታችን ቅድስት ሳራ የእሷን ታሪክ ነው የተረኩላችሁ። ቃሉን ባጎደልኩት ባነጠፍኩት እግዚአብሔር አምላክ ይቅር በለኝ። የእናታችን የቅድስት ሳራ በረከት ረድኤት ይደርብን። ሰላም ሁኑልኝ። እንግዲህ በሌላ በዝክረ ቅዱሳን አንስት ታሪክ እስከምንገናኝ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ተራዳይነት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።